በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም የተወደዳችሁ ህጻናት እንደምን አላችሁ? ደህና ናችሁ? እግዚአብሔር ይመስገን። እሺ ልጆች እንኳን ለደብረ ታቦር በዓል በሰላም አደረሳችሁ። እንኳን አብሮ አደረሰን። ልጆች የደብረ ታቦር በዓል ጌታችን ኢየሱስ ክርስቶስ ብርሃነ መለኮቱን በታቦር ተራራ የገለጸበት ነው። ከአበይት በዓላትም አንዱ ነው። ይህንንም አስመልክቶ ዛሬ የተለየ መርሃ ግብር አለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እሺ ልጆች መርሃ ግብራችንን የምንጀምረው በመዝሙሩ ይሆናል። መዝሙሩን የሚያቀርቡልን የማህበረ ቅዱስ ፊልጶስ ህጻናት ናቸው። መዝሙሩን እንከታተል።
ቡሄ በሉ ቡሄ በሉ ልጆች ሁሉ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሁት ማሪ በደብረ ታቦር የተገለጸው ፊቱ እንደ ፀሐይ በርቶ የታየው ልብሱ እንደ ብርሃን ያንጸባረቀው ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ መጣልን። ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩት፣ ሙሴ ኤልያስ አባትም አለ ልጄን ስሙት ቃሌ ነውና የወለድኩት ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ መጣልን። ታቦር አርሞንኤም ብርሃን ታየባቸው በቅዱስ ተራራ ስምህ ደስ አላቸው። ሰላም ሰላም ለታቦር ተራራ ብርሃነ መለኮት ባንቺ ላይ አበራ ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ መጣልን። በተዋህዶ ወልደ ከበረው የእግዚአብሔር አብ ልጅ ወልደ ማርያም ነው። ቡሄ በሉ ቡሄ በሉ የአዳም ልጆች ብርሃንን ተቀበሉ ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ መጣልን። አባቴ ቤት አለኝ ለከት፣ እናቴም ቤት አለኝ ለከት፣ አጎቴም ቤት አለኝ ለከት፣ አክስቴም ቤት አለኝ ለከት ተከምሯል እንደ ኩበት ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ መጣልን። የዓመት ልምዳችን ከጥንት የመጣ ከተከመረው ከመሶብ ይውጣ ከደብረ ታቦር ጌታ ስለመጣ የተጋገረው ሙልሙሉ ይምጣ ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ መጣልን። ኢትዮጵያውያን ታሪክ ያላችሁ ባህላችሁን ያዙ አጥብቃችሁ ችቦውን አብሩት እንደ አባቶቻችሁ ሚስጥር ስላለው ደስ ይበላችሁ ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ መጣልን። አባቶቻችን ያወረሱን የቡሄን ትርጉም ሲያሳውቁን እንድንጠብቀው ለእኛ የሰጡን ይህን ነውና ያስረከቡን ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ መጣልን። ለድንግል ማርያም አስራት የሆንሽ ቅዱሳን ጻድቃን የሞሉብሽ በረከታቸው ያደረብሽ ሁሌም እንግዶች የሚያርፉብሽ ሀገረ እግዚአብሔር ኢትዮጵያ ነሽ። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ መጣልን።
ለሐዋርያት የላከ መንፈስ ዛሬም በኢትዮጵያ ጸጋው ይዳረስ፣ በበጎ ምግባር እንድንታደስ ለቅን ልቡና ለጥሩ መንፈስ በረከተ ቡሄ ለሁላችን ይድረስ። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ መጣልን። አመት አውደ አመት አመት በጋሽዬ ቤት አመት ያውርድ በረከት አመት ወርቅ ይፍሰስበት አመት በማምዬም ቤት አመት ይግባ በረከት አመት ማርና ወተት አመት ይትረፍረፍ በእውነት አመት እንዲሁ እንዳላችሁ አይለያችሁ፣ ለአመቱ በሰላም ያደርሳችሁ፣ ክርስቶስ በቀኙ ያቆማችሁ፣ የመንግስቱ ወራሽ ያደርጋችሁ። እንዲሁ እንዳለን አይለየን፣ ለአመቱ በሰላም ያደርሰን። የአማኑኤል በቀኙ ያቁመን፣ የመንግስቱ ወራሽ ያደርገን። የቅዱሳን መላእክት የጻድቃን ሰማዕታት ረድኤት በረከት ይግባ በሁሉም ቤት። የቅዱሳን መላእክት የጻድቃን ሰማዕታት ረድኤት በረከት ይግባ በሁሉም ቤት፣ በሁሉም ቤት፣ በሁሉም ቤት ይግባ በሁሉም ቤት፣ በሁሉም ቤት ይግባ በረከት። እንቆም በሃይማኖት ጸንተን በትጋት ያስ ብለን የድንግል እናት ያቆዩልን የአበው ቀደምት ይገባልናል። ባህላዊውን የአባቶች ትውፊት፣ ባህላዊውን የአባቶች ትውፊት፣ ባህላዊውን የአባቶች ትውፊት ባህል።
እሺ ልጆች፣ ከመዝሙሩ ተመልሰናል። መዝሙሩን ላቀረቡልን የማህበረ ቅዱስ ፊልጶስ ህጻናት ዝማሬ መላእክትን ያሰማልን። አሜን። ልጆች፣ የደብረ ታቦር በዓል ቅድስት ቤተክርስቲያናችን ነሐሴ 13 ቀን የምታከብረው ነው። እኛም ደግሞ ስርዓቱንና ሕጉን በማወቅ ሁላችንም ይህን በዓል በአግባቡ ማክበር አለብን ማለት ነው። እሺ ልጆች፣ አሁን በመቀጠል የማህበረ ቅዱስ ፊልጶስ ህጻናት ጭውውት ያቀርቡልናል። ጭውውቱ በጣም ደስ የሚል ስለሆነ እንከታተል፣ አብረን እንቆይ።
ይኸውላችሁ ዛሬ ሆየ ሆዬ የምንለው እስከ ማታ ድረስ ነው። ሁላችንም ተራ በተራ እናወጣለን። አንድ ሰው ሳይወጣ እኛ ሁላችንም ጮክ ብለን ሆ እንላለን። አብሮ ሆ ማይል ካለ ግን ይባረራል።
እሺ፣ ፍራንክ ማን ነው የሚቀበለው?
አቤል ፍራንክ ከተሰጠን ይቀበላል። ሙልሙል ከተሰጠን ደግሞ አንተ ትቀበላለህ።
ይኸውላችሁ ዛሬ በደንብ ሞቅ አድርገን እንዘምራለን። እሺ፣ ግን ቆይ ዮናስስ?
እሱ ከኛ ጋር አይጨፍርም። ስላረፈደ ከዚህ ቡድን ተባሯል።
አረ ቆይ ቆይ እንዴ! አረ ምን ሆናችሁ ነው?
ተባራል።
እንዴ? ብዙም እኮ አላረፈድኩም።
እኛ ስንት ሰዓት ጠበቅን? ደግሞ አንተ ከኛ ጋር ጮክ እያልክ ሆ አትልም፣ ፍዝዝ ትላለህ።
አረ አይደለም፣ በደንብ ነው የምለው። ቡሄ በሉ ሆ፣ ቡሄ በሉ ሆ፣ እንደዚህ ጮክ ብዬ ነው የምለው። በእናታችሁ አብሬያችሁ ልሁን።
አይቻልም። አንተ ከኛ ጋር መሆን አትችልም። በኋላ ስንመለስ አብረን እንትላለን። ኑ ከማማ ዘርፌ ቤት እንጀምር፣ እንሂድ። ሆ ቡሄ በሉ ልጆች ሁሉ፣ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሁት ማሪ። ቡሄ በሉ ቡሄ በሉ ልጆች ሁሉ፣ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሁት ማሪ በደብረ ታቦር የተገለጸው ፊቱ እንደ ፀሐይ በርቶ የታየው ልብሱ እንደ ብርሃን ያንጸባረቀው ድምፅ።
ውይ ልጆቼ፣ ሙልሙሉም አልደረሰም። እስቲ ወይ ብሩን ይዤ ልምጣ።
ቡሄ በሉ ቡሄ በሉ ልጆች ሁሉ፣ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሁት መሐሪ በደብረ ታቦር የተገለጸው ፊቱ እንደ ፀሐይ አመት አውደ አመት አመት በጋሽዬ ቤት አመት ያውርድ በረከት አመት ወርቅ ይፍሰስበት አመት በማምዬም ቤት አመት ይግባ በረከት አመት ማርና ወተት አመት ይትረፍረፍ በእውነት አመት እንዲሁ እንዳላችሁ አይለያችሁ።
ቡሄ በሉ ቡሄ በሉ ሆ ልጆች ሁሉ ሆ የኛማ ጌታ ሆ የዓለም ፈጣሪ ሆ የሰላም አምላክ ሆ ትሁት ማሪ ሆ በደብረ ታቦር የተገለጸው ፊቱ እንደ ፀሐይ በርቶ የታየው ልብሱ እንደ ብርሃን ያንጸባረቀው ድምፅህን ሰማና በብሩህ ደመና የቡሄው ብርሃን።
ምን ነው ልጄ ብቻህን ሆንክሳ?
ጓደኞቼ ካንተ ጋር አልጨፍርም ብለው ትተውኝ ሄዱ።
እንዴ ለምንድን ነው ከኛ ጋር አትጨፍርም ያሉህ?
አርፍጄ ነው የመጣሁት፣ ግን ያረፈድኩት አውቄ አልነበረም።
ታዲያ አንተስ ቢሆን ለምን አረፈድክ?
እናቴ አሟት ተኝታለች። ቤት ውስጥ ደግሞ ማንም የለም ነበረ። ቤቱን ጠርጌ ለእናቴ ቡና አፍልቼ መድኃኒቷን ሰጥቼ ዛሬ ደብረ ታቦር ነው ሂድ ከጓደኞች ጋር ቡሄ ብለህ ትመለሳለህ ብላ ስትፈቅድልኝ እየሮጥኩኝ ስመጣ ከአንተ ጋር አንጨፍርም ብለው ትተውኝ ሄዱ። እኔ ግን ከእነሱ ጋር ብዬ ያገኘሁትን ፍራንክ ለእናቴ ልሰጣት አስቤ ነበር።
አንተ ጥሩ ልጅ ነህ፣ እናትህን ትወዳታለህ ማለት ነው።
አዎ፣ እናቴ እንድታዝንብኝ አልፈልግም፣ እንድትሞትብኝም አልፈልግም። እወዳታለሁ።
የእናት አምላክ ይጠብቅህ የኔ ልጅ። የእናትና የአባት ምርቃት ልጅን ያሳድጋል። ይሄ የደብረ ታቦር በዓል ደግሞ በሰላምና በፍቅር የምናከብረው እንጂ በጸብ የሚሆን ነገር አይደለም። ስለዚህ አንተ ጥሩ ልጅ ስለሆንክ ጥሩ ሽልማት ይገባሃል። ያዝ የኔ ልጅ። ጎሽ።
እንዴ 100 ብር ነው የሰጡኝ እኮ አባባ።
አይ የኔ ልጅ፣ አንተ ትልቅ ልጅ ስለሆንክ ትልቅ ሽልማት ነው የሚገባህ። ያዘው ያዘው የኔ ልጅ።
አመት አውደ አመት ድገምና አመት ድገምና በጋሽዬ ቤት ድገምና አመት ድገም ያውርድ በረከት ድገምና አመት ድገምና ወርቅ ይፍሰስበት ድገምና አመት ድገምና እንዲሁ እንዳላችሁ በፍቅር አይለያችሁ በፍቅር አማኑኤል በሰላም በፍቅር ያኑራችሁ በሁሉም ቤት ይግባ በረከት እንቆም በሃይማኖት ጸንተን በትጋት የአስራት አገር ብለን የድንግል ናት ያቆዩን ያብ ይገባልና እንጠብቅ በእውነት ባህላዊውን የአባቶች ትውፊት።
እስቲ ልጆች ኑ እስቲ ወደዚህ ወደዚህ ኑ። ይሄ ለእናቱ ታዛዥ የሆነው ልጅ ለምንድን ነው ከኛ ጋር ቡሄ አትጨፍርም ያላችሁት?
እንዴ አባባ፣ እሱ እኮ አርፍዶ ነው የመጣው። ደግሞ ከኛ ጋር ጮክ ብሎ ሆ አይልም።
እርሱ ያረፈደበት ምክንያት እናቱ ስለታመመች እሷን እየረዳና እሷን እየተንከባከበ ነበር። ደግሞ እኮ ከእናንተ ጋር በደንብ ሆ የማይለው የእናቱ ሕመም ስላስጨነቀው ነው። እስቲ አሁን ከእናንተ መሃል እናቱን የማይወድ አለ? እንግዲህ ይሄም ልጅ ደግሞ የእናንተ ጓደኛ ሆኖ ቡሄ ሊዘምር ይገባል። ይህ የደብረ ታቦር በዓል ደግሞ ለዓለም ሁሉ ብርሃነ መለኮት የተገለጸበት ግሩም በዓል ነው። በዓሉን በሰላምና በፍቅር እንጂ ማክበር ያለብን በጸብ መሆን የለበትም።
ይቅርታ አባባ፣ አሁን ከኛ ጋር ሆዬ ሆዬ ይላል፣ እናስገባዋለን።
በሉ እንደዛ ከሆነ መጀመሪያ ይቅርታ ጠይቁት። ይቅርታ። አዎ።
እንኩ ይሄ ያገኘሁት ብር ነው፣ አብረን እንካፈለዋለን።
አይ አይቻልም፣ ይሄ ያንተ ብር ነው። እናትህ ስለታመሙ ለእሳቸው ትሰጣቸዋለህ። እኛ ብዙ ስለምንል ብዙ ብር እናገኛለን።
ለካ እናንተም ጥሩ ልጆች ናችሁ፣ ትዋደዳላችሁ ማለት ነው። እንዲህ ነው ፍቅር ማለት። እናንተ ሰላም ስትሆኑ ፈጣሪም ይደሰታል። ተባረኩ የኔ ልጆች። አሁን እስቲ እንደው ለእኔም ቡሄ ዘምሩልኝ።
ቡሄ በሉ ቡሄ በሉ ልጆች ሁሉ፣ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ በደብረ ታቦር የተገለጠው ፊቱ እንደ ፀሐይ በርቶ የታየው ልብሱ እንደ ብርሃን ያንጸባረቀው ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ መጣልን።
የቡሄው ብርሃን ለእኛ መጣልን።
ያዙ። ይሄ ደግሞ የሁላችሁም ነው። እኩል እኩል ነው የምትከፋፈሉት። ታዲያ የሰበሰባችሁትን ሳንቲም ደብተርና እስክሪብቶ መግዣ እንጂ አልባሌ ቦታ መሆን የለበትም። እሺ ጎበዞች፣ እግዚአብሔር ይስጣችሁ። ተባረኩ፣ ብሩክ ሁኑ።
አመት አውደ አመት አመት በጋሽዬ ቤት አመት ያውርድ በረከት አመት ወርቅ ይፍሰስበት አመት እንዲሁ እንዳላችሁ አይለያችሁ አማኑኤል በሰላም ያኑራችሁ የመንግስቱ ወራሽ ያድርጋችሁ እንዲሁ እንዳለን አይለየን ለአመቱ በሰላም ያድርሰን አማኑኤል በቀኙ ያቁመን የመንግስቱ ወራሽ።
ተባረኩ ልጆቼ፣ ተባረኩ፣ ብሩክ ሁኑ። ለዓመቱ ደግሞ በሰላም ያደርሰን። አገራችን ኢትዮጵያን ሰላም ያደርግልን፣ በሃይማኖታችን ያጽናን። ከደብረ ታቦር ረድኤትና በረከቱን ያሳድርብን። ተባረኩ ልጆቼ፣ ብሩክ ሁኑ፣ ብሩክ ሁኑ፣ ሰላም ሁኑ።
ቡሄ በሉ ቡሄ በሉ ልጆች ሁሉ፣ የኛማ ጌታ የዓለም ፈጣሪ ሰላም አምላክ ትሑት መሐሪ በደብረ ታቦር የተገለጸው።
እሺ ልጆች፣ ከጭውውቱ ተመልሰናል። ጭውውቱን ላቀረቡልን ለእህት ወንድሞቻችን ቃለ ሕይወትን ያሰማልን። አሜን። አሁን በመቀጠል የተምሮ ማስተማር ሰንበት ትምህርት ቤት ህጻናት መዝሙር ያቀርቡልናል። እሱን እንከታተል።
ታቦር ተራራ በጣም ደስ ይበልሽ፣ የታቦር ተራራ በጣም ደስ ይበልሽ፣ እግዚአብሔር መለኮቱን ስለገለጸብሽ፣ እግዚአብሔር መለኮቱን ስለገለጸብሽ፣ እግዚአብሔር መለኮቱን ስለገለጸብሽ፣ እግዚአብሔር መለኮቱን ስለገለጸብሽ የታቦር ተራራ በጣም ደስ ይበልሽ፣ የታቦር ተራራ በጣም ደስ ይበልሽ፣ እግዚአብሔር መለኮቱን ስለገለጸብሽ፣ እግዚአብሔር መለኮቱን ስለገለጸብሽ፣ እግዚአብሔር መለኮቱን ስለገለጸብሽ፣ እግዚአብሔር መለኮቱን ስለገለጸብሽ የታቦር ተራራ በጣም ደስ ይበልሽ፣ የታቦር ተራራ በጣም ደስ ይበልሽ፣ እግዚአብሔር መለኮቱን ስለገለጸብሽ፣ እግዚአብሔር መለኮቱን ስለገለጸብሽ፣ እግዚአብሔር መለኮቱን ስለገለጸብሽ፣ እግዚአብሔር መለኮቱን ስለገለጸብሽ።
ከመዝሙሩ ተመልሰናል። መዝሙሩን ላቀረቡልን ለተምሮ ማስተማር ሰንበት ትምህርት ቤት ህጻናት ዝማሬ መላእክትን ያሰማልን። አሜን። አሁን በመቀጠል ስነ ጽሁፍ ይቀርብልናል። እሱን እንከታተል።
ተናገሪ ታቦር፣ አንቺ የደብሮች ክብር ግርማ፣ የተራሮች አናት ማማ፣ ያጎናጸፈሽ የብርሃን ሸማ፣ የድንግል ማርያም ልጅ በግዛቱ ስፍራ የአምላክነቱ ገጽ በምስጢር አበራ። ታዲያ ምን ይሆን ምስጢሩ የዳዊት ትንቢት መዝሙሩ ታቦር ወአርሞንኤም ብሎ መናገሩ? ስለ አንቺ ነው ለካ የመዝሙር ቀመሩ። ፈጣሪያችን በምድር ልቆ የታየብሽ፣ አብ በፍጹም ልብ የመሰከረብሽ፣ ብርሃነ መለኮት የመላብሽ ደብር ደብረ ታቦር።
ግዑዝ ፍጥር ሆነሽ ሳለ ከደብሮች ሁሉ አንቺን መለመለ፣ ብርሃኑ ባንቺ ላይ አከለ። የጌታ መለኮት ረቂቅ ምስጢሩ በገሃድ ሲገለጥ ወርዶ ከመንበሩ ልብሱ ነጭ ሆነ ጸዓዳ በረዶ፣ ደመናው ከላይ ወደ ታች ሲወርድ የሙሴ ምኞት ሊያሳካ ሽቶ ከዘላለም ዕዳ ከመቃብር ጠርቶ ኤልያስ ከብሔረ ሕያዋን ወርዶ ምስክር ሊሆነው ፈጣሪን ወርዶ ጴጥሮስ ያዕቆብን እንዲሁም ዮሐንስን ሳዩ ታይተው በድንጋጤ መንፈስ የጴጥሮስ ኃይለ ቃል የዓለትነቱ ክብሩ ሲወጣ ካንደበት ከብርሃን በሩ በተቀደሰው ተራራ ምስጢር ተገለጠ። በዚህ መኖር ለእኛ መልካም ነው፣ ለእያንዳንዳችሁ ሶስት ዳስ እንስራ እንድንኖር ሁላችን በጋራ ብሎ ሲናገር በምድር ቅዘቱ እንዴት ቻልሹ ታዲያ አንቺ ግዑዚቱ? አብ በደመና ምስክር ሲሆነው ልጄን ስሙት ብሎ በፍቅር ያወጀው በአንቺ አይደል ይህን ሁሉ ምስጢር መታየቱ ለሐዋርያት አዲስ የሆነው ክስተቱ። ታቦር ስታስቢው በብርሃን ካባ የአብ ድምፅ ሲያስተጋባ በሰማያዊ ልብስ አጊጦ ከነአባቱ ተገልጦ ያሰበብሽ እውነትን ገልጦ ከሐዋርያት ሶስቱን መርጦ በምስጢር ልብስ አስቆጥቁጦ ሲወርዱ በክብር ዝቅ ብሎ ሲያነሳቸው በፍጹም ልብ እንዳይፈሩ ያጽናናቸው። ሰርቶ ከዛሬ አብቦ በቀኑ ሙሴና ኤልያስ ሲያኖሩ ከጎኑ። ግን ታቦር እስከ መቼ ለጎምንሽ ትኖሪያለሽ? ያየሽውንስ ምስጢር በልብሽ ታኖሪያለሽ? ተናገሪ አንደበትን አውጪና የበላሹን የብርሃን መና ተናገሪ ታቦር፣ አንቺ የብርሃን መንደር የተራሮች ምስጢር በር ተናገሪ ተናገሪ ታቦር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለመ ዓለም አሜን።
እሺ ልጆች፣ ከስነ ጽሁፉ ተመልሰናል። ስነ ጽሁፉን ላቀረበችልን ለእህታችን አርሴማ ቃለ ሕይወትን ያሰማልን። አሜን። አሁን በመቀጠል የተምሮ ማስተማር ሰንበት ትምህርት ቤት ህጻናት መዝሙር ያቀርቡልናል። እሱን እንከታተል።
እስመ በዝንቱ በዓል ተፈስሑ ኩሉ ፍጥረት፣ እስመ በዝንቱ በዓል ተፈስሑ ኩሉ ፍጥረት፣ እስመ እግዚአብሔር አስተርአየ በደብረ ታቦር፣ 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 እስመ በዝንቱ በዓል ተፈስሑ ኩሉ ፍጥረት፣ እስመ በዝንቱ በዓል ተፈስሑ ኩሉ ፍጥረት፣ እስመ እግዚአብሔር አስተርአየ በደብረ ታቦር፣ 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 እስመ በዝንቱ በዓል ተፈስሑ ኩሉ ፍጥረት፣ እስመ በዝንቱ በዓል ተፈስሑ ኩሉ ፍጥረት፣ እስመ እግዚአብሔር አስተርአየ በደብረ ታቦር፣ እስመ እግዚአብሔር አስተርአየ በደብረ ታቦር፣ እስመ እግዚአብሔር አስተርአየ በደብረ ታቦር፣ እስመ እግዚአብሔር አስተርአየ በደብረ ታቦር።
ከመዝሙሩ ተመልሰናል። መዝሙሩን ላቀረቡልን ለተምሮ ማስተማር ሰንበት ትምህርት ቤት ህጻናት ዝማሬ መላእክትን ያሰማልን። አሜን። አሁን በመቀጠል የተምሮ ማስተማር ሰንበት ትምህርት ቤት ህጻናት ጭውውት ያቀርቡልናል። እሱን እንከታተል።
ቅየው እንዴት ነው? ሁሉ ሰላም?
እግዚአብሔር ይመስገን ደህና ናቸው።
መንደሩስ ሁሉ ሰላም?
እንዲያው ወደህ መምጣቴን ያወቁ ተላይም ተታችም ያሉ የቅየው ሰው ሰላምታ አቅርበዋል።
በይ አንቺም ስትመለሺ የኔንም ሰላምታ አትዘንጊ።
እሺ። እንዲያው የቅኔው ቤት ቢዘጋ የወንድሜ ልጅ አስከትዮ መጣው።
ደግ አድርገሻል። እንዴት አድጓል በይ ጺሙን ለውጥቶ። እኔ እኮ ሕፃን እያለ ነበረ ማቀው።
ኧረ አድገዋል። የአይነ አበባዬን እንኳን ያት እስቲ።
ኧረ እሷም አድጋለች። በቃ የዘመኑ ልጅ እንደ ችግኝ ከተተከለ ዝም ብሎ ማደግ ነው።
እንዲያ ሆኗል፣ እንዲያ ሆኗል።
እንዴት ናችሁ? በተረፈ ደህና ናችሁ?
እንዲሁ ሳላግዝሽ ምንም ነገር።
ኧረ ግድ የለም እንግዳ ክቡር ነው። ይልቁንስ ጠጇን ልቅዳልሽ።
ያይ ሙያ አልተረሳም አይደል? አይ
አልተረሳም።
ባልተቤቴማ በዚህ ነገር አትታማም።
በሉ እንኩ ያዙ፣ እርሶ እየጠጡ ይጨመራል።
እስቲ ማዕዱን ባርኪ ልስጣችሁ። እስቲ
ልጆች አትጠጡም አይደለ?
አዎ ገና ናችሁ።
አትጠጡም፣ እሺ በሉ።
መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወመንፈስ ቅዱስ በስመ ሥላሴ ተባረከ ማዕደ አብርሃም ማዕደ ባረከ አምላክ እኛንም ማዕድ ባርክልን። በስመ ሥላሴ ተባረከ ማዕደ አብርሃም ለዓመቱ ነሐሴ ያድርሰን። እግዚአብሔር አክብራችሁ በያንቺ ቆራርሹ።
በሉ እንኩ ይሄን ያዙት።
መጣና ባመቱ ኧረ እንደምን ሰነበቱ። ክፈት በለው በሩን የጌታዬን፣ ክፈት በለው በሩን የጌታዬን፣ ክፈት በለው ተነሳ ያንን አንበሳ። እዚህ ቤቶች እንደምናቸው በዓመት አንድ ቀን መጣንላቸው በደብረ ታቦር ክብረ በዓሉ ይዋል ይከበር በዓለም ሁሉ በደብረ ታቦር በዚያ ተራራ የዓለም ጌታ ታምራቱን ሰራ። ያዕቆብና ጴጥሮስ ደግሞም ዮሐንስ ከነቢያት ወገን ሙሴና ኤልያስ ተገኝተው ነበር በዚያ ተራራ። ታቦር ስትደምቅ በብርሃን ጮራ የምወደው ልጄ
የምን አብሮ እንትን ማለት ነው? መረበሽ ነው። ተደማምጣችሁ ቀስ ብላችሁ በሉ። አብራችሁ አትጨፍሩም እንዴ? የምን መረበሽ ነው? ንሽቴ።
እንዴ ማማ፣ እነዚህ እኮ በየዓመቱ እኮ አንድ አይነት እኮ ነው የሚጨፍሩት። ምን በወጣን እኛ።
እሯ እሯ ደሞ ቡሄ ትናንትናና ዛሬ ተባለ እንዴ?
አላወቁም እንዴ እስካሁን ማዘር?
እረግ እረግ እረግ።
አይታተኝ ይህን ልታሳይኝም አይደል ይዘሽኝ የመጣሽ? ምን ቅጥ የሌለው ጉድ ነው። አይ
አይ ገላነሽ፣ ምን ያልተከፋፈለ ነገር አለ ብለሽ ነው? እስኪ እንስማቸው።
ሆያ ሆዬ ሆያ ሆዬ እዛ ማዶ አንድ ሰው እዚህ ማዶ አንድ ሰው፣ ይኸውልኝ እማማን አምረው ተውበው፣ ይኸውልኝ አባባን በአገር ልብስ ደምቀው፣ ሆያ ሆዬ ነው የምንለው። ዘመኑ አዲስ ነው እንዘምን በጣም፣ ዳቦ ይቅርና ሳንቲሟ ትቅደም፣ ሆያ ሆዬ ነው የምንለው። እዛ ማዶ አንድ ሳፍ እዚህ ማዶ አንድ ዛፍ፣ በእማማ አስካለ ቤት ኮሮና ይለፍ ኮሮና ይለፍ ሲሉ ሰምቼ ከቤት የመጣው በሬን ዘግቼ ሆያ ሆዬ አቢ ማርዬ
ሆያ ሆዬ አቢ ማርዬ
ሆ ሆ ሆ ሆ ሆያ ሆዬ አቢ ማርዬ።
እስቲ በሉ እናንተን እንስማችሁ።
ሰናይ መልካም ነው ልጆቼ።
ታዲያ የሁለታችሁን እንዴት ማዋሃድ አቃታችሁ? የሁለታችሁም ሀሳብ ቢዋሃድ ጥሩ ነው። ያለመዋሃዳችሁ ምስጢሩ ምንድን ነው?
አረ father፣ እነዚህ እኮ ከአመት አመት የሚጨፍሩትን እኮ ሁሉም ሰው ያውቋል። እኛ እኮ የዘመኑ ልጆች ነን፣ ሊያውም ያራዳ ልጅ።
አባባ፣ እኛ ደግሞ የበዓሉን ዋና ዓላማ ይዘን መቆየታችን ነው።
አይ ልጆቼ ጎበዝ እኮ ናችሁ። እስኪ አንድ ታሪክ ላውጋችሁ። ቢጠቅምህ ነው እንጂ አይጎዳህ። ደግሞ ሳንቲሟም ከዛ በኋላ ትደርሳለች። ወይ ጉድ! ወይ የዘመኑ ልጅ! አንድ አናጺ ነበረ። በሄደበት ቦታ ሁሉ የሚጠቀምባት አንዲት መሳሪያ ነበረችው። እሷም ከጣሪያ ላይ ለመውጣትና ለመውረድ የሚጠቀምባት መሰላሉ ነበረች። እጅጉን ይወዳታል። የታችኛውን በመርገጥ የላይኛውን ይይዛል። የያዘውን ደግሞ መልሶ ይቆምበታል። እንዲህ እያለ በሰላም ይወጣል ይወርዳል። የዚህ ምሳሌ ትልቁ ትርጉም ትናንት ላይ ቆመን ዛሬን ለማየት እንደቻልን ማወቅ እንዳለብን ነው። እስኪ ልጆቼ አንድ ጥያቄ ልጠይቃችሁ። መሰላል ስንወጣ የታችኛውን ቆንጥጠን ካልረገጥን የላይኛውን ደግሞ አጥብቀን ካልያዝን መውጣት እንችላለን?
አንችልም።
እኮ እናንተም የትናንት ሃይማኖታችሁን ታሪካችሁን ጠንቅቃችሁ ካላወቃችሁ ወደ ዛሬ ማለፍም ሆነ ነገን ማየት አትችሉም። ስለዚህ እናንተም ልክ እንደነሱ ታቦርን እየዘከራችሁ ጊዜውን ማስተማር ትችላላችሁ። ልክ እንደነሱ በመንፈሳዊነት ህዝቡን ማስተማር ቀላል ነው። እናንተም እንደነሱ ብትሆን ይበጃል። በጣም ጎበዞች ልጆቼ፣ ዛሬ ሀገራችሁ በወረርሽኝ በሽታ ተጨንቃለች። ይህንን ጭንቀቷንም ለማቃለል የእናንተን እርዳታ ትፈልጋለች። እንደ ቀደሙ በዜማችሁ አስተምሩ፣ ከአምላክም ዘንድ ምሕረት እንዲሰጣት ጸልዩ።
እንዲያው እኔም ጋሽዬ ተማሪ ቤት ብዘጋ የእመቤቴን ስም ሳልጠራ ቡሄንም ሳልደግስ ይኸው እዚህ ቀረሁልዎት። እንዲያው እነዚህ ጨቅሎቹ ሲዘምሩ የቅኔ ቤቷ ግጥሟ ትዝ አለችኝ። እሷን ልበልሎት። ሰማይ ፊቱን ሲጥል ደመና ውሃ ሲያዝ ጉም ተጨምሮበት ክረምቱ ጨፍግጓል። ቡሄን ለመደገስ ተሜ ይዳክራል። የአራራይ ዜማ የሊቃውንት ሀገር አቡጊዳ ስንቆጥር ከየኔታ እግር ስር የምስጢር እመቤት ሰላም ለኪ ጎንደር። ትርጓሜ መጽሐፍ ከዲማው ጊዮርጊስ ቅኔን ለመቀጸል ከጎጃም ስንደርስ ትግራይ ተመርቆ ዋድላና ደላንታ ጥበብን ፍለጋ አንዳች ሳንረታ የበጋውን ብስራት የክረምቱን ማለፍ በታቦር ብቅ ሲል ብርሃን ሲሰለፍ ጨለማን በብርሃን ክረምትን በበጋ ማለፊያችን ቡሄ እናክብር ካንተ ጋር። በአንድ እጃችን በትር በአንዱ አቁፋዳ ይዘን ስንጨፍር ጠላ እንዲሰናዳ ዳቦ እንዲጋገር ቆሎ እንዲቆላ መቼ ቀረንና ደጋ ይሆን ቆላ። የያዝናትን ጥሪት ሰብስበን በአንድ ላይ ታቦርን ስንደግስ በህብረት ሳንለያይ ህዝቡንም ሰብስበን ብሉ ጠጡ ስንል መቼ እንዲሆነና የዛሬውን በዓል ተበትነን ቀረን። መጽሐፍ ተከደነ፣ የኔታም ናፈቁን ወዛችን ተነነ። አትሮንሱም ተነሳ ከጉባኤው ቃና ታቦርም ታለፈች ጊዜው ጎደለና። የመንገዳችን ስንቅ አዛኝት ማርያም ሰብስቢን በአንድ ላይ በቅኔ እንሰየም። ታቦርም ትከበር ችቧችንም ይብራ፣ እኛም እንዘምር ዲያብሎስም ይፍራ።
እንዲው የተናገርኳት ሳንቲሟም ከምትቀር እስቲ ና ና አንተ እስቲ ና።
በሉ በባዶ አደረቅናችሁ። ዳቦም ያዙ።
የታረኩት ይሁን።
በሉ።
የደብተር መግዣ ነው። ተከፋፈሉ። ታዲያ አንድ ላይ ብትዘምሩ ጥሩ ነው። የምን ተለያይቶ መዘመር? እስቲ አንድ ላይ እናያችሁ፣ አንድ ላይ ዘምሩ። እንደዛ ነው የሚያምርባችሁ።
አመት አመት ያድርሳችሁ ልጆቼ፣ አመት አመት ያድርሳችሁ። በለስ
አዎ እንደሱ ነው እንጂ አንድ ላይ።
መጣው አመት አመት የማምዬ ቤት አመት ፍቅር ይምላበት አመት የአባብዬ ቤት አመት በረከት አመት የኢትዮጵያችን ላይ አመት ፍቅር ይምላባት አመት ወጣት ተመልሶ አመት በንስሐ ሕይወት አመት
ቤተክርስቲያንን አመት እንታደጋት አመት በሰላም ያድርሰን አመት ለመጪው አመት አመት
ድገምና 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 እንዲሁ እንዳላችሁ አይለያችሁ ለዓመቱ በሰላም ያድርሳችሁ። እንዲሁ እንዳለን አይለየን። ዮር ባባ ዮር ባባ ዮር ደጅ ዮር ደጅ
እሺ ልጆች ከጭውውቱ ተመልሰናል። ጭውውቱን ላቀረቡልን ለእህት ወንድሞቻችን ቃለ ሕይወትን ያሰማልን። አሜን። አሁን በመቀጠል የተምሮ ማስተማር ሰንበት ትምህርት ቤት ህጻናት መዝሙር ያቀርቡልናል። እሱን እንከታተል።
በደብረ ታቦር በደብረ ታቦር ሰባህኮ ከመ ደብር ሰባህኮ ከመ ደብር ሰባህኮ ከመ ደብር ሰባህኮ ከመ ደብር በደብረ ታቦር በደብረ ታቦር ሰባህኮ ከመ ደብር ሰባህኮ ከመ ደብር ሰባህኮ ከመ ደብር ሰባህኮ ከመ ደብር በደብረ ታቦር በደብረ ታቦር ሰባህኮ ከመ ደብር ሰባህኮ ከመ ደብር ሰባህኮ ከመ ደብር ሰባህኮ ከመ ደብር።
ከመዝሙሩ ተመልሰናል። መዝሙሩን ላቀረቡልን ለተምሮ ማስተማር ሰንበት ትምህርት ቤት ህጻናት ዝማሬ መላእክትን ያሰማልን። አሜን። የጌታ ጦም ዛሬ ስለ በዓሉ ልዩ የሆነ ትምህርት ያስተምሩናል። እሱን እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ የሚያሳድጋችሁ ልጆቹ ለእኛም የሰጠን ልጆቻችን ሕፃናት እንደምን ሰነበታችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ሁላችሁንም እንኳን ለደብረ ታቦር በዓል በሰላምና በጤና አደረሳችሁ እላችኋለሁ። ልጆች እንዴት ሰንብታችኋል? ጾመ ፍልሰታዋ እንዴት ናት? ደግሞ የደብረ ታቦር በዓልስ እንዴት ነው? እየተዘጋጃችሁ ነው? በደንብ እያከበራችሁ ነው ያላችሁት? አዎ ተስፋ አደርጋለሁ። ታላቅ በዓል ስለሆነ ደስ ብሏችሁ እንደምታከብሩ ተማመናለሁ። ስለዚህ ዛሬ እንግዲህ በልዩ ሁኔታ ነው የተገናኘ ነው። የምነግራችሁ ስለ ደብረ ታቦር ይሆናል ማለት ነው። እንግዲህ በምነግራችሁ ታሪክ ውስጥ ደብረ ታቦር ማለት ምን ማለት ነው? ደብረ ታቦር የሚከበረው ለምንድን ነው? ምን የተፈጸመበት ስለሆነ ነው? በታሪክ ውስጥስ እነማን እነማን ተሳትፈው ነበረ? ደግሞ ደብረ ታቦርን ስናከብር እኛስ እንዴት አድርገን እናከብረዋለን? የሚሉትን ነገሮች ሁሉ ከምነግራችሁ ታሪክ ውስጥ ታገኛላችሁ። ስለዚህ ልብ ብላችሁ በጥሞና እንድትከታተሉኝ አደራ እላችኋለሁ ልጆች። እንግዲህ በመጀመሪያ ደብረ ታቦር ማለት ምን ማለት እንደሆነ ነግራችኋለሁ። ደብር ማለት ተራራ ማለት ነው።
ደብር ማለት ተራራ፣ ታቦር ማለት ደግሞ የተራራው ስም ነው። ታቦር የሚባል ተራራ በኢየሩሳሌም ውስጥ ከገሊላ በስተ ምዕራብ 10 ኪሎ ሜትር ያህል እንደተጓዛችሁ የሚገኝ አንድ ታላቅ ተራራ ነው። እንደውም በዚህ ጊዜ ብቻ ሳይሆን ቀድሞ በነበረው በንጉሥ ዳዊትም ትንቢት የተነገረለት ተራራ ነው። ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ ታቦርና አርሞንኤም የተባሉት ተራሮች በስምህ ደስ ይላቸዋል ተብሎ ሁሉ ትንቢት የተነገረለት፣ በዚህ ደግሞ አሁን በምነግራችሁ ታሪክ ውስጥ ታላቅ ምስጢር የተፈጸመበት ተራራ ነው። ስለዚህ የተራራው ስም ምን ይባላል? ታቦር። ተራራ ማለት ደግሞ ምን ማለት ነው? ደብር ማለት ነው። ስለዚህ ደብረ ታቦር ማለት የታቦር ተራራ ማለት ነው። ይህ የታቦር ተራራ ልጆች 572 ሜትር የሚርቅ ነው። ከባህር ወለል በላይ 572 ሜትር የሚርቅ ተራራ ነው። በላዩ ላይ ደግሞ እጅግ ሰፊ የሆነ ሜዳ አለው። እንግዲህ በዚህ ተራራ አናት ላይ ነው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የፈጸመው ምስጢር ስላለ በዚያ ተያይዞ ነው ደብረ ታቦር የምናከብረው። ምን ሆነ መሰላችሁ? ጌታችን መድኃኒታችን ኢየሱስ ክርስቶስ ይከተሉት ከነበሩት 12 ሐዋርያት መካከል ዘጠኙን በእግረ ደብር ወይም በደብር ተራራ ብያችሁ የለ በተራራው ግርጌ ተወና ሶስቱን ሐዋርያት ብቻ ይዞ ወደ ተራራው ወጣ። እነዚህ ሶስት ሐዋርያት ማን ማን ናቸው? ቅዱስ ጴጥሮስ፣ ቅዱስ ዮሐንስ እና ቅዱስ ያዕቆብ ናቸው። እነዚህ የምስጢር ሐዋርያት ይባላሉ። ስለዚህ ሶስቱን ሐዋርያት ይዞ ወደዚያ ወደ ረጅሙ ተራራ ወጣ። በኋላ በአናቱም ሲደርስ ድንገት ሳያስቡት ሐዋርያት በፊታቸው ተለወጠ። ፊቱ እንደ ፀሐይ አበራ፣ ልብሱ ደግሞ እንደ በረዶ ነጣ። እነሱ ከዚህ ቀደም እንዲህ ባለው ሁኔታ አይተውት ስለማያውቁ እጅግ ደነገጡ። እሱ ግን ብርሃነ መለኮቱን እየገለጠ ነበረ። ከዚያ በፊት የማያውቁትን ምስጢር ሊያሳያቸው ፈልጎ ነበረ። በኋላ ይህን ሲመለከቱ ደነገጡ። ግን ብርሃን መሆኑ፣ ፊቱ እንደዚያ መለወጡ፣ ልብሱ መንጣቱ ብቻ ሳይሆን ከእርሱ አጠገብ ሙሴ እና ኤልያስ የተባሉ ቀድሞ የነበሩ ነቢያትንም አብረው ተመለከቷቸው። ማንና ማን አልኳችሁ? ሙሴና ኤልያስ። አሁን እንግዲህ ከጌታችን መወለድ በፊት ስለ ጌታችን መምጣት፣ ስለሚወለደው፣ ስለሚያደርገው ነገር ሁሉ ብዙ ነቢያት እየተገለጸላቸው ትንቢት ተናግረዋል። ነገር ግን ከነዚያ ሁሉ ነቢያት መካከል ምክንያት አድርጎ እነዚህ ሁለቱን ነቢያት መርጦ አመጣቸው፣ ሙሴና ኤልያስን። ሙሴ ሕዝበ እስራኤልን ይመራ የነበረ በጣም እንደው የታወቀ በእስራኤል ዘንድ የሚከበር ታላቅ ነቢይ ነው። ሙሴን ለምንድን ያመጣው መሰላችሁ? በተደጋጋሚ ድምፁን እያሰማ በሱ ዘመን እግዚአብሔር ያነጋግረው ነበር ሙሴ። በኋላ አንድ ቀን ሙሴ ምን አለ? እኔ ታዲያ እንደው ሁሌ ታናግረኛለህ፣ ግን ፊትህን ማየት ካልቻልኩኝ ምኑን አገልጋይ ሆንኩኝ? እባክህ ፊትህን ግለጽልኝ፣ አሳየኝ ብሎ እግዚአብሔርን ጠይቆት ነበር። እሱ ግን ያኔ ምን ብሎት ነበር? ፊቴን አይቶ በፊቴ መቆም የሚቻለው ማንም የለም፣ ነገር ግን ስለ ቅንነትህ በኋላ መስዋዕት ለመሆን ስመጣ ትመለከተኛለህ ብሎ ቃል ገብቶለት ስለነበረ ሙሴን አመጣው። እንደገና ሙሴ ነቢያት ሆነው በዚህ ምድር ተመላልሰው አስተምረው ትንቢት ተናግረው ሕዝብን መርተው በመቃብር ያደሩ ያረፉ ሰዎች ምሳሌ ነው፣ ወይም ደግሞ እነሱን ወክሎ ነው የመጣው። ኤልያስ ደግሞ ልክ እንደሱ በሌላ ዘመን ነቢይ የነበረ ሰው ቢሆንም ነገር ግን እንደ ሙሴ በመጨረሻው ሰዓት ሞቶ ከመቃብር ሳይሆን የገባው በሰረገላ ወደ ሕያዋን መኖሪያ ነው የሄደው። ብሔረ ሕያዋን የሚባል ሌላ ሕያው የሆኑ ሰዎች ደግሞ እስኪ መልሰው መጥተው እስኪሞቱ ድረስ የሚኖሩበት ቦታ አለ። ስለዚህ እነዚያ ደግሞ ካሉበት ቦታ ወክሎ ደግሞ ማን ተገኝቷል? ኤልያስ ተገኝቷል። ስለዚህ ሙሴና ኤልያስን አምጥቶ አሳያቸው። ሌላም ደግሞ ልጆች ምሳሌ አለው። እዚህ ደብረ ታቦር ተራራ ላይ ወይም ታቦር ተራራ ላይ ሶስት ሐዋርያት ሁለት ነቢያት አድርጎ ምስጢር የገለጸበት ምክንያትም ደግሞ ሌላ ምስጢር አለው። ምን መሰላችሁ ልጆች? የታቦር ተራራ የቤተ ክርስቲያን ምሳሌ ናት።
ቤተ ክርስቲያን ውስጥ ደግሞ የነቢያት ትንቢት የሐዋርያት ስብከት ይነገራል። ምስጢር ይፈስባታል፣ ምስጢር ይገለጥባታል። ስለዚህ በነቢያት የተነገረው ትንቢት በሐዋርያት ዘመን ደግሞ የተፈጸመው እየተሰበከ እንደኖረ እንደቆየ የምንማርባት ቦታ ነችና ደብረ ታቦር ራሷ የቤተ ክርስቲያን ምሳሌ ተብላ ትገለጻለች። ስለዚህ እነዚህን አደረገና በዚያ ብርሃነ መለኮቱን ገለጠ። ሶስቱ ሐዋርያት ደግሞ እንዲያው በአፍጢማቸው ተደፍተው ሙሴና ኤልያስን ካዩ በኋላ በነገሩ እየተደነቁ ብርሃኑን ማየትም ደግሞ እየቸገራቸው በዚያ ቆይተው ነበር። በኋላ ግን ይህ ያየው ነገር ደስ ስላለው ከሶስቱ ሐዋርያት መካከል አንዱ ቅዱስ ጴጥሮስ ምን አለ? ጌታ ሆይ አንድ ላንተ፣ አንድ ለሙሴ፣ አንድ ደግሞ ለኤልያስ በዚህ ማደሪያ እንስራ፣ ከዚያ በኋላ በዚህ መኖር ለኛ መልካም ነው ብሎ ቅዱስ ጴጥሮስ ምኞቱን ተናገረ። አሃደ ለከ ወአሃደ ለሙሴ ወአሃደ ለኤልያስ ንግበር ማይደረ ብሎ ተናገረ። በዚህ ማደሪያ እንስራ ብሎ እንግዲህ ከቅንነቱ ደስ ከማለቱ የተነሳ እንዲህ አይነት ብርሃን እንዲህ አይነት ነገር አይቶ ስለማያውቅ ቅዱስ ጴጥሮስ። በኋላ ግን ጌታችን ይህንን ካደረገ በኋላ እንደ ሸማ እንደ ነጠላ የነጣ ጥጥ የመሰለ እንደው ደመና መጣና በዚህ ያሉትን ሁሉ ጋረዳቸው። ያኔ ሙሴም ወደ መጣበት ወደ መቃብሩ፣ ኤልያስም ደግሞ በሰረገላው ሆኖ ወደ መጣበት፣ ሁለቱም ማየት ተስኗቸው ወደ መጡበት ተመለሱ። በዚያ የነበሩት ሐዋርያት ሶስቱ ሐዋርያትም ከደመና ውስጥ ደግሞ የሚወጣ ነጎድጓድ ነበር። ነጎድጓድ ታውቃላችሁ ልጆች? አሁን ዝናብ ሊዘንብ ሲል የሚሰማ ድምፅ አለ አይደል? ኃይለኛ ድምፅ ጎጎጎጎጎ የሚል ድምፅ አለ። የዚህ አይነቱ አስፈሪ ስለነበረ እነሱም ያንን ሰምተው በአፍጢማቸው እንደው ተደፉ ሶስቱ ሐዋርያት። ሙሴና ኤልያስም በዚያ ተመለሱ። ከዚያ ከነጎድጓዱ መካከል ደግሞ ድምፅ ወጣ። ምን የሚል ድምፅ ነበረ? አብ በሰማይ ሆኖ ተናገረ። ምን እያለ? ተቀዳሚ ተከታይ የሌለው የምወደው የምወልደው ልጄ ይህ ነው፣ እርሱን ስሙት የሚል ቃል መጣ። ስለዚህ መሰከረ አብ በሰማይ ሆኖ። ይህንን ቃል ደግሞ ሐዋርያትም ሰሙ። ከዚያ በኋላ ሙሴም ኤልያስም የሉም ብያችኋለሁ። ጌታችን ለነሱ በሚመጥን መልክ ድሮ ይታያቸው እንደነበረው ተመለሰና በዚያው ከተቀመጡበት ሆነው ቀሰቀሳቸው። በሉ ንቁ፣ ተነሱ፣ ነካ ነካ አደረጋቸው። ሐዋርያትም ብድግ አሉና ሲመለከቱ ሙሴ የለም፣ ኤልያስ የለም፣ ጌታችን ብቻ አጠገባቸው ቆሟል። እንደው በነበረው ነገር ሁሉ አደነቁ። ጌታችን ግን ወደ እግረ ደብር ከመመለሳቸው በፊት ምስጢር ጠባቂ መሆንን ሲያለማምዳቸው ምን አላቸው? ያያችሁትን ለማንም እንዳትናገሩ ብሎ አስጠነቀቃቸው። በኋላ በእርግጥ ሌሎቹ ቅዱሳን ሐዋርያትም በምስጢር ተገልጾላቸው መንፈስ ቅዱስ ገልጾላቸው ይህንን ምስጢር ሲናገሩ፣ ሲያስተምሩ፣ ሲሰብኩት፣ ሲጽፉት ኖረዋል። ታላቅ ምስጢር ነው። ስለ ቤተ ክርስቲያን ታላቅነት በዚያ ቦታ ደብር ማለት ምንድን ነው ብያችኋለሁ? ተራራ ነው ብያችኋለሁ። በታቦር ተራራ ላይ በቤተ ክርስቲያን ምሳሌ በሆነችው ተራራ ላይ የተገለጸው ምስጢር እየተነገረ የቤተ ክርስቲያን ክብር የሚነገርበት የጌታችን ብርሃነ መለኮቱን የገለጠው ምስጢር የምንማርበት ሐዋርያት የነቢያት ትንቢት የሐዋርያት ስብከት የሚነገርበት ታላቅ ምስጢር የተፈጸመበት ቀን ስለሆነ በዓሉ ራሱ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ 9 ዋና ዋና በዓላት መካከል አንዱ ሆኖ ይከበራል ማለት ነው ደብረ ታቦር። እንግዲህ ዋናው ታሪኩ ይሄ ነው ልጆች። ስናስብም ስንዘምርም ስንነጋገርም የምንውለው ስለዚህ ምስጢር ነው። ነገር ግን ደግሞ ኢትዮጵያ ሀገራችን ብዙ ባህል አላትና ይህ በዓል ደግሞ በባህላዊ አጠራሩ ቡሄ ተብሎ ይጠራል። ምን አልኳችሁ? ቡሄ ይባላል። ቡሄ ማለት መላጣ ገላጣ እንደማለት ነው። እንደው አሁን ጸጉር ያለው ሰው ጸጉር እንዳለው ወይም ጸጉር ያለው እንደሚባል ደግሞ ጸጉር የሌለው መላጣ ይባላል። ስለዚህ አንድ ነገር ሲጎድል መላጣ ገላጣ ይባላል። አሁን በገጠሩ ባህል ምን ይባላል መሰላችሁ?
ገበሬ በዚህ ወቅት ዘሩን ዘርቶ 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 ከጎተራው እህሉ ጎሎ ያለበት ጊዜ ነው። ስለዚህ ሙሉ ሳይሆን ጎዶሎ ጎተራ ይዞ የሚያከብረው በዓል ነው። እንደ ሌሎቹ እንደ ትንሣኤ፣ እንደ ልደት፣ እንደ ጥምቀት እየታረደ ሁሉ ነገር በምግብ በሽበሽ ሆኖ የሚከበር በዓል አይደለም። አንደኛ የእመቤታችንን ጾም የምናስብበት ወቅት ነው። ሁለተኛ ነገር ደግሞ በዓሉ በዚህ መልክ ሳይሆን በሌሎቹ አኳኋን ይከበራል። በባህላችን ግን ብዙ ጊዜ በዓል ሲከበር ከምግብ ጋር እንደው ከመጠጥ ጋር ስለሚያያዝ፣ ከደስታ ጋር ስለሚያያዝ በዚያ ምክንያት ደብረ ታቦር ግን የተለየ ምግብ ቀርቦበት ምግቡ ምን እንደሆነ እነግራችኋለሁ የሚከበር እንጂ እንደ ሌሎቹ ስላልሆነ እንደው መላጣ ገላጣ ማለት ነው ትርጉሙ ብለው ይናገራሉ። ከዚህ ባሻገር ደግሞ ቡሄ የሚለውን ስያሜ ይዘን በቡሄ የሚነገሩ ንግግሮች አሉ። ለምሳሌ ዶሮ ከጮኸ የለም ሌሊት፣ ቡሄ ከዋለ የለም ክረምት ይባላል። አሁን ዶሮ እንግዲህ በጠዋት ኩኩሉ ብሎ ከጮኸ ተነስቶ ወደ ጸሎት ከዚያ ወደ ስራ መሰማራት እንጂ እንደው እዛው ካልጋ ከምን መተሻሸት የለም። ታታሪ የሆነ ሰው ይነሳል። ስለዚህ ሌሊት አለፈ ማለት ነው። ቡሄ ደግሞ ከዋለም ያ ጨለማው እየተገፈፈ እየተገፈፈ ሄዶ የክረምቱ ጊዜ ተገፎ ወደ ብርሃን ወደ ደም ወደ መስከረሙ ወደ አበባው ዘመን የምንቃረብበት ስለሆነ ቡሄ ከዋለ የለም ክረምት ተብሎ ይነገራል። በቅዱስ ያሬድ ትምህርት ክረምት የሚባለው የሚወጣው መስከረም 25 ነው። ያንን መያዝ ያስፈልጋል። ነገር ግን እንደው ውጥት ማለት ሳይሆን ክረምቱ እየጎደለ መሬቷም ውሃ ጠግባ የምትቆይበት ጊዜ ስለሆነ ቡሄ ከዋለ የለም ክረምት እየተባለ ይነገራል። ስለዚህ ይህንን ያዙ እንግዲህ በባህል ነው ይሄ የሚነገረው በባህላችን። በቡሄ ግን የሚደረጉ ልዩ ልዩ ስርዓቶች ቅድም ከነገርኳችሁ ከታቦር ተራራ ላይ ከተፈጸመው ታላቅ ምስጢር ጋር የሚገናኙ አሉ። በቡሄ ለምሳሌ ወጣቶች ደግሞ እንደናንተ ያሉ ደግሞ ልጆች ጅራፍ ገምደው ይዘው በገጠርም በከተማም ያጮሃሉ። ጅራፍ ታውቃላችሁ አይደል? አዎ። እንደው ከተለያዩ ነገሮች ይሰራል። ከኮባ ልጥ ይሰራል። ደግሞ እንደው ብቻ ከተለያዩ ቁሳቁሶች ከገመድ ደግሞ የሚመስል ነገር ይሰራል። አሁን ደግሞ ዘመን ሲያመጣው እንዲያ እየተደረገ ይሰራል። በገጠሩ ግን ከኮባ ልጥ ተገምዶ ይሰራና ጫፏ እንድትጮህ ትተዋለች። ከዚያ ያን እንደው እያሽከረከሩ በየከፍታው ላይ የቆሙ ልጆች ያንን ጅራፍ ያጮሃሉ። ይሄ ምሳሌነቱ ጴጥሮስ ዮሐንስና ያዕቆብን ወደ ተራራ ይዟቸው ወጥቶ ብርሃነ መለኮቱን በገለጠ ጊዜ በነገርኳችሁ ታሪክ ውስጥ ደመና ጋርዷቸው ከደመና ውስጥ ከነጎድጓድ ጋር የተቀላቀለ የአብ ድምፅ ተሰምቶ ነበረ። ያ አስፈርቷቸው ወድቀው እንደነበር ጅራፉን ድምፁን ስንሰማም ያስደነግጣል፣ ያስፈራል። የነጎድጓድ ድምፅም ይመስላል። ስለዚህ ያንን የነጎድጓድ ድምፅ እንድናስታውስ ጅራፍ ይጮሃል። ከዚያ ደግሞ ያ ታሪክ በተፈጸመ ጊዜ በተራራው ግርጌ ስር የነበሩ ከብቶቻቸውን አሰማርተው የሚጠብቁ እረኞች ነበሩ። ተራራው በብርሃን ተሸፍኖ ስለነበር የመሸ አልመሰላቸውምና ወደ ቤታቸው ሳይሄዱ ዘገዩ። ምክንያቱም ጌታችን ብርሃነ መለኮቱን የገለጠው በአመሻሹ ላይ ነበር። መቼ ቀን? በነሐሴ 13 ቀን። ስለዚህ በዚያን ጊዜ አምሽተው ስለነበር ቤተሰቦቻቸው አሰቡና የት ጠፍተው ነው ልጆቻችን ብለው እናቶቹ ሙልሙል ጋግረው እርቧቸው ሊሆን ይችላል ቀኑ ሙሉ ውለው ብለው፣ አባቶቹ ደግሞ በእነሱ አካባቢ ጨለማ ስለነበረ ያን ጨለማ እንዲገፍላቸው ችቦ አብርተው ይዘው ልጆቻቸውን ፍለጋ ወጥተዋል። ስለዚህ ሙልሙል ቅድም የሚበላ ነገር አለ ብያችኋለሁ። ያ ምንድነው? ሙልሙል ዳቦ ነው። ስለዚህ ያ ሙልሙል ዳቦ ለዚህ በዓል ብቻ ተለይቶ የሚጋገር እህሉ ተመሳሳይ ቢሆንም ግን አገጋገሩ ቅርጹ ይለያያል። ያ ባህላችን ነው። ይህ የሚጋገርበት ምክንያት ያኔ እናቶቹ ለእረኞቹ ይዘውት የወጡትን ለማስታወስ ነው። ይህም ብቻ ሳይሆን ችቦ ደግሞ ብያችኋለሁ፣ አባቶቹ ይዘው ወጥተዋል። አንድ እሱ ነው። ሁለተኛ ደግሞ ጌታችን የገለጠው ብርሃኑን ስለሆነ ብርሃነ መለኮቱን ስለሆነ የዚያ የብርሃነ መለኮት ምሳሌ ተደርጎ ተሰብስበን ደግሞ በምሽት በነሐሴ 13 ቀን ከየቤተሰቦቻችን ደግሞ በቤተ ክርስቲያንም ሆነን ችቦ እናበራለን። ያ የብርሃነ መለኮቱ ምሳሌ ተደርጎ ይነገረናል።
ይህም በደንብ እንግዲህ ማስተዋል ባህሉንም መጠበቅ ያስፈልጋል። ከዚያ ደግሞ ልጆች በየቦታው ሆነው ከዋዜማው ከነሐሴ 12 ጀምረው በየቤቱ እየዞሩ ቡሄ ቡሄ በሉ ቡሄ ቡሄ በሉ እያሉ የተለያየ ግጥም እያወጡ ዜማ እያስማሙ ይዘምራሉ። ያ እንግዲህ በአግባቡና በስርዓቱ ከሆነ ምስጋና ነው። ስለዚህ ጌታችን የገለጠው ብርሃነ መለኮቱን እያመሰገኑ እያስታወሱ እየነገሩ ይዞራሉ። ይህም ከባህላችን ጋር የተያያዘ ነው። በአግባቡ ከተደረገ ነግሬያችኋለሁ፣ ትምህርት ይሆናል። እናቶቹ ደግሞ ያ የጋገሩት ሙልሙል ይሰጧቸዋል። አሁን እንደ ዘመኑ አመጣሽ እንደው ሳንቲሙ ገንዘቡ ሳይሆን ሙልሙል ዳቦ ነው የሚሰጠው። ያን ልጆቹ ይሰበሰቡና እያመሰገኑ ከዳቧቸው እየበሉ ደግሞ ለነዳያን እየሰጡ እየመጸወቱ ደግሞ በዓሉን ያስታውሱታል። ከግጥማቸው ውስጥም ደግሞ እንደው ዝም ብሎ ከዓለም ውስጥ የሚነገረው እንደው ጥሩ ነው የሚባለውን ሰው ብቻ እያመጡ መለጠፍ ሳይሆን ከሃይማኖታዊ ስርዓቱ ጋር የተያያዘውን ነገር እየተናገሩ በዚያው እያስተማሩ ይዘምራሉ፣ ይጨፍራሉ። ይሄ ስርዓት አለው። በተለይ በቤተ ክርስቲያናችን ደግሞ የቆሎ ተማሪ ታውቃላችሁ? አሁን እናንተ በምትሉት የአብነት ተማሪ ይባላል። የአብነት ተማሪ ወይም ደግሞ የቆሎ ተማሪ ብቻም በዓል በደንብ ነው የሚያከብሯት። እየዞሩ ከየቤቱ እህሉን ለጠላውም ለዳቦም የሆነውን ይሰበስቡና ከዚያ ጠላውን ጠምቀው ወንዶቹ ተማሪዎቹ ዳቦውን ጋግረው ለቅዳሴ ለሚወጣው ሰው ሁሉ በዚህ በደብረ ታቦር ቀን ያበላሉ፣ ይመግባሉ። እግዚአብሔር እንዲመሰገን ያደርጋሉ። እግዚአብሔር ይስጥልኝ እንዲባል ያደርጋሉ። ስለዚህ የተማሪዎችም ደግሞ በዓል ተደርጋ ነው የምትታሰበው እቺ ደብረ ታቦር ማለት ነው። ስለዚህ ይህ ሁሉ ይደረጋል። በስርዓቱ ከተከናወነ ባህሉና ሃይማኖቱ ተስማምቶ ነው የኖረው። አሁንም ደግሞ ተስማምቶ ይቀጥላል። እናንተም ከዚህ ውጪ ስለማትሆኑ ቡሄ ቡሄ በሉ እያላችሁ ስትዘምሩ ከበዓሉ ጋር የሚስማማውን ደግሞ ስትቀበሉም ደግሞ ከሙልሙሉ ሲሰጧችሁ አመስግናችሁ መሄድ። አንዳንድ እንደው ስርዓት የሌለው የሚሳደብ ምን የሚል ደግሞ ልጆች ይፈጠራሉ አሉ። ደግሞ ያ ትክክለኛ ነገር አይደለም። ይህንን ማስታወስ በደንብ ያስፈልጋችኋል ለማለት ነው። ልጆች እንግዲህ ከሞላ ጎደል ለበዓሉ የሚደረጉት እንዲህ እንዲህ ነገሮች ናቸው። ይህን ሰብሰብ ብሎ እያከበሩ ሙልሙሉን ዳቦውን ደግሞ በጋራ እያመሰገኑ ለሌላቸው ለነዳያን እየመጸወቱ ማክበር ያስፈልጋል። ዋናው ግን በዓሉ የሚከበረው ታቦር በተባለው ተራራ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበት ስለሆነ ነው። በቃ ይሄ ነው ዋናው የበዓሉ ስርዓት። ይህን ማሰብ በቅዳሴው ደግሞ የቻለም ሄዶ ስጋው ደሙን ተቀብሎ ማክበር ማስታወስ ያስፈልጋል ለማለት ነው። ልጆች እንግዲህ ለዛሬው ይበቃናል። የተባረከ የተቀደሰ በዓል ይሁንላችሁ። ሁል ጊዜ እንደምላችሁ ልጆች ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ፣ ለታላላቆቻችሁ፣ ደግሞም ተፋቀሩ ልጆች እርስ በርሳችሁ። አዎ ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ ኦርቶዶክሳዊት ተዋሕዶ ሃይማኖታችሁ፣ ኢትዮጵያ ደግሞ ሀገራችሁ። ይህን ሁሉ በዓል ይህን ሁሉ ስርዓት ይህን የመሰለውን ደግሞ ሃይማኖት ያገኘነው በዚች በተቀደሰች ሀገራችን በመኖራችን መሆኑን ማስታወስ ያስፈልጋል። እሷ ደግሞ በእናንተ ተስፋ አላት። ይሄን ነው የምላችሁ ልጆች። በሉ በሰላም ደግሞ ያቆየንና በሚቀጥለው እንግዲህ በሰንበት በሌላ ታሪክ እንገናኛለን። መልካም ጊዜ፣ መልካም በዓል ይሁንላችሁ ልጆች። ሰላም ቆዩኝ።
እሺ ልጆች፣ ከየኔታ ጡም ታሪክና ምክር ተመልሰናል። ታሪኩን ላቀረቡልን ለየኔታ ጡም ቃለ ሕይወትን ያሰማልን። አሜን። እናንተም ቁጭ ብላችሁ በየቤታችሁ ሆናችሁ ታሪኩን እንዳዳመጣችሁ ተስፋ አደርጋለሁ። አሁን አንድ የቀረኝ ነገር አለ። እሱም ግጥም ነው። ዛሬ ያመጣሁላችሁን ግጥም በስርዓት ተከታተሉ እሺ። የታቦር ተራራ። የታቦር ተራራ እድለኛ ናት፣ ብርሃነ መለኮቱን ጌታ የገለጠባት፣ ሙሴና ኤልያስ ከጌታ አጠገብ ቆመው የታዩባት፣ በዛች የተቀደሰች የታቦር ተራራ ጌታችን ፊቱ እንደ ፀሐይ አበራ። ወደ ተራራዋ ጌታችን ሲወጣ ልብሱ እንደ ብርሃን እጅግ በጣም ነጣ። ከዛም ከደመና አንድ ድምጽ መጣ፣ የምወደው ልጄ ይህ ነው እርሱን ስሙት የሚል ቃል ወጣ ከደመናው።
ይህንን ቃል ሰምተው በጣም ተደነቁ፣ እጅግ በጣም ፈርተው በፊታቸው ወደቁ። ጌታችንም መፍራታቸውን አየና ቀርቦ ወደ እነሱ ዳሰሳቸውና አትፍሩ አላቸው እነርሱን ሊያጽናና። ቡሄ በሉ እያልን ሕፃናት ስንዘምር እግዚአብሔርን በማመስገን በዓሉን እናክብር። ብናመሰግነው ሁላችን በብርቱ ከዓለማችን ላይ ይሄዳል መቅሰፍቱ። የማመስገኛችን አሁን ነው ሰዓቱ። የማመስገኛችን አሁን ነው ሰዓቱ። ልጆች ግጥሙን ተከታተላችሁ? በጣም ጥሩ። ከግጥሙ የምንማረው ቡሄ በሉ እያልን ስንዘምር ሁላችንም ታሪኩን እያስታወስን እያሰብን መዝሙሩን እንድንዘምር ማለት ነው። እሺ ልጆች፣ የዛሬው መርሃ ግብር እንደወደዳችሁ ተስፋ አደርጋለሁ። እኔም በጣም ደስ ብሎኝ ነበር። እናንተም ደስ እንዳላችሁ ተስፋ አደርጋለሁ። የዛሬው መርሃ ግብራችን ይህንን ይመስል ነበር። በቀጣይ ጊዜ በተመሳሳይ ሰዓት እስከምንገናኝ ድረስ ሰላም፣ እግዚአብሔር ከሁላችን ጋር ይሁን።